ብትቴት አንጋግተህ ይሄ ሁሉ ያመጣው የሁሉ ጉድ የማን ነው? የሁሉ የማን ነው?
የእርሶ ነው።
አይ እዚህ የማን ነው? አንጋግተህ እዚህ አምጥተህ ያጎርከው። ቤቱ ለራሱ ቤቱ ጠቧል። ለራሱ ቤቱ ጠቧል። ያንን ሶፋ ወሰድ። ይህም አልጋው ሲቀየር አንሶላው ሲቀየር ወጥቼ ቁጭ የምልበትን ሶፋውን ወሰድክ። እሱ ላይ አልቀመጥም። ድንጋይ ድንጋይ የሆነ ድንጋይ ድንጋይ። የእዚህ ደግሞ ሁለቱ አንተ እባክህ ቢጫውን ያንን ቢጫውን ጫማ።
አይ ጫማ ይሄንን ነው የሚያደርጉት። ተነሱ ብድግ በሉ።
ይህ የቁርባን ነው። ጋቢ ማውጣት እዛ እስኪ ወደዛው ፈቀቅ አድርግልኝ።
ወጥቻለሁ፣ አውጥቻለሁ።
ይህ ቤቱ ሁሉ እያቆሸሽክ እዛ ክተት አውጣቅልና እዛ ሰብስብና እዛ ወርውር ቅርጫት ውስጥ ቂጧን ቀሚሷን።
አቤት አቤት፣ አንችላል ጉድሽ። እሺ።
አንተ ቤት ስመጣ እዚህ እየመጣች አንቺን አሉ። አንተ ቤት ስመጣ እዚህ ቤት እየመጣች ይኸው ቀሚሱን ተወደዋሏ ቀሚሱን ተወደዋሏ ገልባ ቂጧን አፍንጫ ላይ አድርጋ እየጨፈረኝ ወንበር አንስቼ ቂጧን ልዋልቀው ስል በራ እየሄደች።
አቤት አቤት።
አንተ ቤትም ስመጣ
ከዛ ጀምሮ አዝነውባታል እርሶ።
እንደ ለገብርኤል ይውጋሽ አባ ማርያም በልሜ ገብርኤል ማርያም በልሜ ገብርኤል መኟ በጆት ይወጋልሻል ብላኛለች። ማርያም በልሜ።
እኔም እኮ ብያለሁ፣ እኔ ብያለሁ፣ እኔ እኮ ብያለሁ።
በልሜ ይነግረኛል።
ወይዘሮ አንችላሉ እቻ ወይዘሮ አንችላሉ እንደዚህ የተመታችበት ምክንያት እማማ ዝናሽ አዝነውባት ነው። መታ ይቅርታ ለምን አልጠየቀችም?
ምኑ ቂጧን አፌ ላይ አፍንጫ ላይ አድርጋ ስለጨፈረችብኝ።
አይ ምንድን ይቅር እንደውም እኔ ላስታርቃችሁ ነው። እንደውም መታረቅ አለቦት። እንደውም ከአንቺ ላይ
ይህንን ቀሚሷ ቀሚሷን ወደኋላ ወደ ላይ ገልባ ቂጧን አፌ ላይ አፍንጫ ላይ አድርጋ ጨፈረ። ሁልጊዜ እዚህ ቤትም ስትመጣ እንደሱ፣ አንተ ቤትም ስመጣ እንደሱ በባዶ ቂጧ አፌ ላይ አፍንጫ ላይ።
እንዴት ይደረግ? ነውር እኮ ነው።
ያን ጊዜ ቅጧን ቦርቀው ወንበሩን ይዤ ቶሎ አመለጠችኝ።
በዚህ ሊመቷት ነበር።
ቂጧን አልቅ ነበር። ቶሎ በራ ቶሎ በራ ወጣች። ቶሎ በራ ትወጣለች። ምንድን ነው የሚፈልገው አሁን ተኔ?
ስም ማዕረግ፣ የማዕረግ ስም ማዕረግ ማዕረግ።
ደጀኔ ደጀኔ።
ምርጥ ስም ማርያም።
ደጀኔ ደጅን።
ስልኩን save ያደረኩትን ልቀይረው ብርሃኑ የሚለው ደጄ ደጁ ደጅዬ።
ደጀኔ። ምን እሱም የሰጠው ቢሪንዳ ነው።
100 ብር ነው።
አንዱ 100 ብር የእሱ ነው።
አዎ።
አንዱስ?
አንዱ የእሱ ነው።
አንዱ የእሱ ነው። አንዱ የእሱ ሁለቱ 200 ብር ነው። አንዱ የእሱ አንዱ የዛ። ህጣናቶቹ ይዘው በመጡት ቢሪንዳ ነው እሱም የወጣላቸው።
እማማ ዝናሽዬ በጣም ነው ደስ ያለው። በጣም በጣም።
ልዘምርሎት እያሉት ነው በላቸው።
ልዘምርሎት እማማ ዝናሽ መዝሙር ይወዳሉ ሲባል ሰምቻለሁ ነው የሚለው። አዎ አልኩት። እውነቴ ውሸቴን ነው?
ዘምራ ወደ እኔ ሌሊትና ቀን የታቦት መዝሙር ነው እንጂ የእመቤት የማርያምን የሚካኤልን የገብርኤልን የፈጣሪያችንን መዝሙር ስዘምር ነው የማድረው እዚህ።
በል ሊጀምር ነው። እናጨብጭብ፣ አጨብጭቡ እማማ ዝናሽ።
አዎ። እሺ።
አዎ።
አንተ አለኝ እዝጌር ለኔማ፣ አንተ አለኝ እዝጌር ለኔማ፣ የፈጠርከኝ እዝጌር የሰራኸኝ ጌታ እንጂ ዝም ብዬ አይደለም።
አዎ በጣም ጎበዝ ነው እርሶ።
ሌሊትና ቀን የምዘምረው ዝም ብዬ አይደለም።
አዎ። ህልም አለኝ የማስፈታው።
100 ብር ነው ህልም መፍቻ።
አይ ይዟል ይዟል፣ ቆይ ይዟል ይዟል፣ ሰጥቶኛል። ቆይ።
እዛ ምንድን ነው አንተ ወደዛ ምን ትገለባ?
አይ ሰጥቶኛል፣ ብር ሰጥቶኛል። ለዛ ተጫወቱ ነው ያልኳቸው።
ሹመቱ ሻለቃ እኮ።
ኧረ እኔ ተጫወቱ ነው ያልኳቸው። ተጫወቱ።
ትልቅ ሹመት ነው ሻለቃ እኮ። አዲስ አበባ ነው የኖርኩት ከወታደሮቹ ጋር 6 ኪሎ አንበሳው ጋር ነው ያደግኩት።
ምን አሉ?
እልም አይተው እንደው እልም እፈታለሁ።
እኛ እዛ የጦር ካምፕ ውስጥ ህልም የሚፈቱልን ትልቅ ሴትዮ አሉ፣ ችግር የለም ነው የሚሉ።
ይሁን ይሁን፣ መጣ ይሁን።
አምሳ አለቃ ባዩሽ የሚባሉ ትልቅ ሴትዮ አሉ፣ ህልም ይፈታሉ እሳቸው።
ይሁን ይሁን፣ ጥሩ ይሁን። እሱማ በየቦታው ሞልቷል።
እንደርሶ ያለ ህልም ፈቺማ የለም። እንዲ
የሚችል በጣም የሚያውቅ እውቀት ያለው ህልም ፈቺ የለም እንጂ ከተማው ሁሉ ህልም ፈቺ ነው።
እውነት ነው። እንዴ እንደርሶ የት ይገኛል? 10 ህልም ቢናገሩት እኮ 10ሩም አንድ አይነት ነው ፍቺው። ማማ ዝናሽ የእርሶ ጋር እንዴ።
ሻለቃ ሹመት
አላገባውም እስካሁን።
የሻለቃ ሹመት እስከምታገኙ ድረስ ትልቅ እድሜ ነው ያሉት።
እሳቸው የሚሉት ከአንድም ሁለት ጊዜ ሞክሬ ነበር፣ ምንም ምንም ሊወዱኝ አልቻለም። እኔ ወዳችኋለሁ፣ እነሱ ግን አይወዱኝም፣ ይሸሹኛል።
እዚህ ሌባ ወታደር አትወድማ፣ ክብር ያለው ሌባ ሁሉ ሌባ ሌቦቹ ወታደር ያለው አገር የሚጠብቅ አገር የሚያስከብር እነኛ ሌቦች ናቸው። አናገባዋትም የሚሉት ሌቦች ሌባ።
እኔ ደግሞ ምፈጮ ባለሙያ ቆንጆ ምግብ የምትሰራ እና እስካሁን ያገኘሁት ምንም ነገር ምግብ መስራት አትችልም ነው የሚለው።
ያንተ ሚስት ፈልጊላቸው በላት፣ ጀማነሽን ፈልጊላቸው በላት።
ጀሙዬን እሺ።
አዎ ያንተን ባለቤት ወይዘሮ ጀማነሽን ፈልጊላቸው በላት።
እሺ እሺ እሺ። እና እንደኔ ደግሞ እንደኔ ረጅም የሆነች እስቲ ረጅም ኖት እንዴ? እስቲ ኦር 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 በለ ሰማይ ኦር የሰማይ ስባሪ ኦር።
ኧረ ኮረንቲ ራሳቸው ኮረንቲው ሊሰብር ነው።
እንደኔ ረጅም ነው የምፈልገው። ቁጭ በሉ ቁጭ በሉ። እንደኔ ረዘም ያለች
እኮ ያንተን ሚስት ወይዘሮ የማነሽን ፈልጊላቸው በላት።
ኧረ እሷ አታገኝም። የት ታገኛለች? አታገኝም።
ለምን አታገኝ? የመንግስት ስራ አላት። የመንግስት ስራ ውላ ትገባለች። ለምን በየመስሪያ ቤቱ ታየለም እንዴ?
አይ የሆነ ነገር ሊሰጡት። ቆይ እስቲ ቆይ ቆይ ቆይ፣ እጃቸውን ኪሳቸው ውስጥ እየከተቱ ነው። ቆይ እስቲ ቆይ፣ ተቀበሉ ተቀበሉ። አይ ምስኪን ምስኪን ወታደር።
ምንድን ነው?
አይ እንደ ሳያቸው አሳዘኑኝ፣ እንደው ሳያቸው አሳዘኑኝ ብሎ ነው የሰጡት። ሳያቸው አሳዘኑኝ ብሎ ሰጡት። እኔ ደግሞ የምፈልገው ልጃገረድ ነው ነው የሚሉት እሳቸው። ልጃገረድ የለም በዓለም ላይ እያሉ ነው።
በሐኪም አይተው በሐኪም አስፈትሸው ያግቧ። በሐኪም ድፍን ልጃገረድ መሆኗን በሐኪም በዶክተር ሐኪም ትመረመራለች። የምትፈልጓት ለማግባት የምትመርጧት።
ሐኪም ቤት ይቻላል ወይ?
ዶክተሩ ይመረምራል። ሐኪም ዶክተሩ ሰውነቱ ብርሽን እያደረገ ይሰፋ የለም እንዴ? የኔንም አይን ሞራ የገፈፈው ሐኪም ዶክተር ነው። ሁለቱ አይን የሞራ ሸፍኖ።
ምንም ምንም ላገባ ፈልጋለሁ ግን ምንም ልጃገረድ የሚባል የለም ነው የሚለው።
እናት አባቷ አባቷም ወታደር የሆነ ልጅ አግባ በለት።
እናት አባቷ ወታደር የሆነ አግባ።
እና አባቷ ወታደር የሆነ
አባቷ ወታደር የሆነ አግባ።
በወታደር አባቷ የተከበረች ተከብራ ያደገች አግቡ።
በወታደር የተከበረች አግቡ።
የወታደር ልጅ አግቡ። በወታደር
አይ እንደሱ አልፈልግም አሉ።
ሄዱ፣ የምትፈልጉትን ፈልጉ። እዛ
ለምን ብዬ ስጠይቃቸው አይ የወታደር ልጅ ካገባው የት እንዲጠብቅሎት ጅብ ላምጣሎት ወይ እዚህ እንዲታሰር ጅብ ላምጣ ወይ?
ምን?
ጅብ።
አንተን ይብላ ጅብ እንክት አድርጎ።
አይ ይሄ
100 ጅብ ይመጣል። አንድ ብቻ ነው፣ ያውም ስብርብር አድርጎ ይበላሃል አንተን።
የሴጣን ወዳጅ አይደሉም አባቴ የወለዱ።
የሆነ የውጭ ላይ ስልክ እየደወሉልኝ ነው። ወታደር መጥቷል መሰለኝ። ቆይ
የራሱ ጉዳይ።
ውል አስገባቸው። ቆይ እዛ ውጭ ላይ፣ ውጭ ላይ።
የት አለ ወታደሩ? አጥር ውጭ ምን ይሰራል?
አይ እማማ ዝናሽን ለመጠየቅ ብዬ ነው ነው የሚለው።
እልም ለማስፈታት ተሆነ 100 ብር ነው እልም መፍቻ በለው። ሌላ ደግሞ አንጋግታ ይዘህ እንዳትመጣ።
ወታደር ይፈታል እንዴ?
ሌላ አንጋግታ ይዘህ እንዳትመጣ። እዚህ ዱላ አለኝ እኔ፣ ቀንድ ቀንዳቸውን ነው የምለው። እዚህ ተኔ ቤት ራስጌ አተ ተዘጋ። እዚህ ተኔ ቤት ራስጌ ያለው ግቢ፣ እዚህ ተኔ ቤት ራስጌ ያለው ግቢ ወታደር ብቻ ተቀምጧል። የመንግስት ወታደር ድምጤ ሲሰሙ ዞረው በበር ይመጣሉ። የሚረብሸውን ሰው መንግስት ጋር ይወስዳሉ። የአሁኑ መንግስት በብረት ሰባብሮ ድልድይ ስር ያጉራቸዋል። ይህም ቤቱን ሰጥቶ ያስቀመጠኝ መንግስት ነው፣ የኔ አይደለም።
ውይ የእርሶ ስም አወጣጥ እኮ እንዴት ያለ እንዴት ያለ የተባረከ እንዴ እንዴት ያለ!
ለአንድ ሰው ስም ማውጫ 5,000 ብር።
አ? እንዴ! ባይወጣስ ቢቀርስ? እንዴ 5,000 ብር ለአንድ ሰው።
አንተ ባበጠሪያውን የት ነው የጣልከው?
ስም ነው የሚያወጡት፣ ተንቦላ ነው የሚያወጡት። እማማ ዝናሽ
ወደፊት አበጠሪ እንደዚህ መልሰህ።
እንዴ 5,000 ብር ለአንድ ሰው። አረ ህፃናት ናቸው። አንዳንድ ስም አውጡላቸው።
ስም በቀላል እኮ አይወጣም።
አሁን ለምሳሌ
ስም በቀላል አይወጣም። የወለዷቸው እናት አባታቸው የዋጡላቸው ስም ይበቃቸዋል።
የእሱ ስም በነያስ ነው። በነያስ ይባላል ስም ነው።
እናት አባታቸው የወለዷቸው የዋጡላቸው ስም ይበቃቸዋል።
አይ እኛ በጣም ስለምንወዳቸው እማማ ዝናሽ ሲዘምሩ በጣም ጎበዝ ስለሆኑ፣ የሚካኤል ደግሞ እዚህ የሚካኤል ልጅ ስለሆኑ ስም ያወጡልን ለኛ።
ዛሬም ሮብ ነው፣ ተነገ ወዲያም አርብ ነው። በአርብ ሮብ መሀል ነገ ሐሙስ አልጠጣም፣ ቅዳሜ ነው እርጎ።
ይህንን ሚሪንዳ ያመጣሁሎት ስም እንዲያወጡልኝ ነው አለች እሷ ህፃኗ። እናቴ እጥቁኒ እጥቁኒ።
እናት አባቷ የወለዷት የዋጡላት ስም ይበቃታል።
ተውት፣ እኔ አወጣላታለሁ። ተውት። እንደው ማን ነው ስምሽ? ስምሽ የሆነ ሄራን ነው ስሟ።
እ?
ሄራን፣ ሄራን ነው ስሟ።
በቃ እናቷ አባቷ የዋጡላት ስም ይበቃታል።
አይ እንዲቀየርላት ፈልጋ ነው፣ እንዲቀየርላት ፈልጋ ነው።